የዜማ የቅኔ የቀሳውስት ሀገር፣ የቅዱስ ገዳማት የታቦታት ደብር፣ ፋሲለደስ አክሱም የታሪክ ምስክር።
መስቀል ጽላታችን የእምነታችን ሚስጥር፣ ገዳማት መስጊዱ ሐውልታችን ሳይቀር፣ ሀገሬ ሰው ኧረ እንዴት ነው ሀገሬ አፈሩ፣ ኧረ እንዴት ነው ሀገሬ ወንዙ፣ ኧረ እንዴት ነው ወፉ አራዊቱ፣ ኧረ እንዴት ነው።
እኔ አሸናፊ ጌታቸው እባላለሁ። የድሬዳዋ ልጅ ነኝ። በቅጥል ስሜ ወይም በምታወቅበት brand ስሜ አሹ ድሬ እባላለሁ። ሙዚቃ የጀመርኩት ማንኛውም ሰው እንደሚጀምረው ያው ከድሬዳዋ high school ትምህርት ቤት ልክ የ high school ninth grade ስገባ ነው። እዛ ውስጥ በጣም ድምጼ አሪፍ እንደሆነ ጓደኞቼ በመንገር፣ አሁን አሜሪካ ነው የሚኖረው አቶ ጥላሁን የሚባል ዳይሬክተሬ ከ class ውስጥ አውጥቶ እዛው ለ group አቋቋመን እና ሙዚቃ ክለብ የሚባል ነበር። እዛ ነው ልክ እንደ ማንኛውም የጀመርኩት። ከድሬዳዋ ወደ አዲስ አበባ መጣሁኝ። ከዛ የተለያዩ ቦታዎችን ሞክሬ ከዛ በኋላ ፌዴራል ማረሚያ ቤቶች ተቀጠርኩኝ። ከፌዴራል ማረሚያ ቤቶች በኋላ ቦሌ ሀበሻ ሬስቶራንት የሚባል ሰርቻለሁ። ቦሌ መሳፍንት ቤትና ፒያኖ በደንብ የምታወቀው እዛ ተጫውቻለሁ። ከዛ የተለያየ ቤት ጎልድ ሲቲ፣ ራማዳ ምናምን እያልኩኝ ከዛ የተለያየ ቦታ እየተጫወትኩ ያው ኑሮ አድርጌው ሙዚቃን ይዤዋለሁ። በአይኔ እንዳላይሽ የሚል ሙዚቃ የራሴ ዘፈን ቆየት ብሏል። አንድ 8 ዓመት በፊት ለቅቄ በሱ እታወቃለሁ። ግን ክሊፕ ስላልሰራሁለት እንትን አይልም። ከዛ ሌላ ስራ ፍቅርና ቅዠት የሚል በቪዲዮ ክሊፕ ለቅቄ ያለው። ከዛ ለአፍሪካ ህብረት ደግሞ ከአሁን በፊት ዘጠነኛ ዙር ላይ ሶስተኛ የወጣው ዘላለም ታደሰ ከነሱ ጋር አንድ ላይ በ group የሰራ ነው፣ ለአፍሪካ ህብረት የሰራ ነው ዜማ ግጥምና ዜማ ሰርቼ አንድ ላይ ሰጥቻቸው አንድ ላይ የዘፈን ነው ዘፈን ለአፍሪካ ህብረት ጊዜ የሚለቀቅ ዘፈን አለ። ይሄን የመሳሰሉትን ሰርቻለሁና በድሬዳዋ ጎርፍ ጊዜ የመጀመሪያው ግጥምና ዜማ ሰርቼ የለቀቅኩት እኔ ነኝ። የፍቅር ሀገር ድሬ የሚል ዘፈን መጀመሪያ ለቀቅ ያለው። እነዚህ ስራዎች እንግዲህ ከሙሉ በጥቂቱ የለቀኳቸው ስራዎች ናቸው። እኔ አሁን እዚህ ጋር ልክ ስመጣ እኔ አሁን እንዳሸነፍኩ ነው የምቆጥረው። Because ከብዙ ከ1000 ምናምን በላይ ሰዎች ሲመዘገቡ አይቼ ነበር በር ላይና ከዛ እኔ ለመጀመሪያ ጊዜ ነው በነገራችን ላይ ውድድር ስወዳደር፣ በቃ መጀመሪያ መጣ፣ በቃ እዚህ group ውስጥ ገባውና ከዚህ በፊትም ከዚህ በኋላም እኔ እንጃ ከዚህ በኋላ ምናልባት ልወዳደር እችላለሁ። ከዚህ በፊት ግን ተወዳድሬ አላውቅም። Honestly speaking ስነግርሽ እና ጥሩ ነው ማለት ልጆቹ በጣም challenge የሚያደርጉ ናቸው። ከዛ ከ1000 ምናምን ሰው በላይ ተወዳድሮ 200 ምናምን ሰው ተጣርቶ filter ሆኖ ከዛ ደግሞ እንደዛ ተጣርቶ አሁን እዚህ 12 ላይ ልክ መድረሴ በራሱ winning እንደማሸነፍ ነው የምቆጥረው። ከዛ እንዳልሽው ማሸነፍ ማንም ሰው አይጠላም። በጣም ጎበዝ ልጆች ናቸው ሁሉም እዚህ group ውስጥ ያሉት አሁን ሳያቸው። ስለዚህ በጣም ሁሉም የራሳችን dynamics እና color ያለ ልጆች ነን። ሁሉም ሰው አሸናፊ ነው ለእኔ እንዳልኩሽ፣ ግን አንድና ሁለት መኖሩ ስለማይቀር እኔም በደንብ ተዘጋጅቻለሁ። ሁሉም የራሱን ዝግጅት አድርጎ አሸናፊ ደረጃ ላይ እንደምደርስ I hope። እኔ አሁን ወደዚህ ውድድር እንዳልኩሽ የመጣሁትኝ አንድም ከአሸናፊዎች ተርታና ጎራ ለመሰለፍ ነው። ከዛ ሲቀጥል ደግሞ በጣም ናፈቀኝ ድሬዳዋ ሀገሬ የመጣሁበት ናፈቀኝና እስቲ ድሬዎችን ሰላም ልበላቸው ብዬ በሙዚቃ እዚህም ሆኜ ለካስ ፋና ቴሌቪዥን ሆኜ በዘፈን እነሱን ሰላም ማለት ይቻላል። አማ ሌሌሌ ሌዋርዳታላ ወይ ሰመሌሌ ናኑ ወይ ሰመሌሌ ናኑ አማ ሌሌሌ ሌቦቱ ታላ ወይ ሰመሌሌ ናኑ ወይ ሰመሌሌ ናኑ ቱሩምቡሌ ሸጋ ቱሩምቡሌ ወያደቄዋን ቡሌ ያነ ያና ሸጋ ያነ ያና ወይ ወጂቢ ያቡና።
ስሜ አለም ወርቅ ጀንበሩ እባላለሁ። ተወልጄ ያደግኩት ጎንደር አካባቢ የሚገኝ በለሳ የሚባል፣ አርባያ በለሳ የሚባል ቦታ ነው። ሙዚቃ የጀመርኩት elementary ትምህርት ቤት ሆኜ ነው። የጓደኞቼ አስተማሪዎቼ ጥሩ ድምጽ እንዳለኝ እየነገሩ እያበረታቱ ሙዚቃ እንድጀምር አድርገውኛል። የሰራሁት ጎንደር ነው። የተለያዩ ክለቦች ላይ ሰርቻለሁ። ጨጮ የሚባል ቤት ሰርቻለሁ። አሁን የምሰራው ታኦስ የባህል ምሽት የሚል ነው ጎንደር ላይ የሚገኝ እና የተለያዩ ክለቦችንም ሰርቻለሁ ጎንደር ላይ የሚገኙ። የራሴ ስራም አለኝ። አንድ ነጠላ ዜማ አለኝ ከ2 ዓመት በፊት የተለቀቀ እና ማሬ የሚል ነው። ስለ ፋና ላምሮት ያው የኛ አካባቢ ልጆች ሲወዳደሩ ሰለሞን ጥጋቤ ምናምን የተወሰኑ ልጆች እና ሀብታሙ ተድላ ሲወዳደሩ ከነሱ ነው ያየነው። ያው አካባቢሽ ላይ ያለውን ሰው ስታይ ነው መነቃቃት የምትጀምሪው። እግዚአብሔር ከፈቀደ ጥሩ ተወዳዳሪ ለመሆን እሞክራለሁ ብዬ ነው የማስበው። እውነት ለመናገር እዚህ ያሉት ሁሉም በጣም ጎበዝ ልጆች ናቸው። ይህንን ያህል ማለት አሸናፊ ለመሆን ነው የምሰራው። ጥሩ ተወዳዳሪ ለመሆን ነው የምፈልገው። ግን ይህንን ያህል ደረጃ እወጣለሁ ምናምን ብዬ መናገር አልችልም። ምክንያቱም ሁሉም ጎበዝ ልጆች ናቸው። እነሱ ጋር ነው እየተፎካከርኩ ያለሁት። ጥሩ ተወዳዳሪ፣ በቃ አስደማሚ ተወዳዳሪ ግን መሆን እፈልጋለሁ። እየሰራሁት ያለ አዲስ ስራ አለ። ግጥምና ዜማ የሰራልኝ አርቲስት አበበ ብርሃኔ ነው። እሱ ጋር ነው እየሰራሁት ያለሁት። በቅርብ ያው ኦዲዮን ጨርሻለሁ ማለት ይቻላል። ቪዲዮ ነው የሚቀረኝ።
አገርና ደጄ ሩቅ የመሰለኝ እንደ ወፍ እንግዳ ያብሰለሰሉኝ ዘመድ እንደሌለው እንደ ባዕድ አገር ሰው እንደ ቀን ባይተዋር ሆዱን የባሰው ወይ ልምጣ ይምጣን ከሆንክ የኔ ዕጣን በምን ጥፋት ነው ልቤ እንደሚቀጣ? አረ ያገሬ ልጅ እናና ዘመዴ እጆችን ዘርግቼ እቀበለው ነበረ የዋሽታ ሆኖ ሄዶ በዚያው በቀር። በልበርታ በልበርታ ልቤ ጨከን በለን ሲመጣ ይመጣል እውነቱን ተቀበል። ወይ ልምጣ ይምጣን ከሆንክ የኔ ዕጣን በምን ጥፋት ነው ልቤ እንደሚቀጣ? ዘመዶቼም ጠሉኝ እኔም ጠላኋቸው ያጣ ሰው አያገኝ የመሰላቸው አለ ቀደም ቀደም ሰው ሁሉ ሊተኛ እኔ ቁጭ ብያለሁ ያንተ በሽተኛ። ኧረ ያገሬ ልጅ እናና ዘመዴ ጉብል ሸጋዬ ዋ።
ስሜ ዮርዳኖስ ደስ ይበለው እባላለሁ። ተማሪ ነኝ፣ የሙዚቃ ተማሪ ነኝ፣ ተመራቂ ተማሪ ነኝ እና እንደዚህ እንደዚህ ቦታ ሰራው ምልሽ ቦታ የለም። Like ሰርቼ አላውቅም። Jam ማድረግ ምናምን ምናምን እንደዚህ ባገኘሁት አጋጣሚ jam አደርጋለሁ። በትምህርት ቤት የሚመጡ stage ኦች ምናምን እሰራለሁ እንጂ እንደዚህ የሰራሁበት ቦታ የለም። ገና ጀማሪ ነኝ፣ ለሙዚቃ አዲስ ነኝ። ቴሜስ ተፈሪ መኮንን ትምህርት ቤት የ music department አለ። እዛ music vocal ነው የምማረው። Already ጨረስኩ። ፋና ላምሮት ከመጀመሪያ ጀምሮ እናየው ነበረ ምናምን። ያው ሙዚቃ ተማሪ ስትሆኚ፣ fresh ስትሆኚ ምናምን ነገር በተለይ እንዲህ እያሳደድሽ ነው የምታዪው እንደዚህ ውድድሮች ምናምን ምናምን ነገር። በዛ ላይ ደግሞ አብረውን የሚማሩ ጓደኞቻችን ምናምን ተወዳድረዋል እዚህ ውድድር ላይ። ሁሉም በአሪፍ ደረጃ ነው እንትን ያሉት። እንደዛ እንደዛ ሲሆን ለእነሱም ብለሽ ትከታተያለሽ። የመጀመሪያው ዙር actually ዝም ብለን በቃ ሙዚቃ ስለሆነ ብቻ ነው ሳይ የነበረው። ከዛም በኋላ ግን ያው እነሱን ለመደገፍ፣ እነሱን እንትን ለማለት ምናምን ብቻ የምታይበት እንትን አታጪም። በጣም famous ውድድርም ስለሆነ ምናምን ነገር ታያለሽ። በጣም አስቤበት ምናምን አይደለም እና በቃ የሆነ የቅጽበት ውሳኔ ነው ምናምን መጣሁኝ፣ ተመዘገብን። በቃ በጣም ብዙ ሰው ነበረ። አልቆጠርኩም፣ እኛ የጠዋት እንትን ስለነበርን፣ ግን ጠዋት ራሱ በጣም ብዙ ሰው ነበረ። ከዛ መሀል ሳላስብበት አስቤበት ያደረግኳቸው ብዙ ያልተሳኩልኝ ነገሮች አሉ። የሚገርምሽ ነገር በሙዚቃ ማለት ነው። እግዚአብሔር የሚያወጣሽ ነገር አለ። በቃ ሆነ፣ ተሳካ፣ መጣ። ማንኛውም ተወዳዳሪ አሸንፋለሁ ብሎ ነው የሚመጣው። ማንኛውም ተወዳዳሪ የሚወዳደሩሽ ልጆች እንዳሉ ሁሉ ውድድርሽ መጀመሪያ ከራስሽ ጋር ስለሚሆን አሸንፋለሁ ብዬ ነው የምጠብቀውም የምፈልገውም ማሸነፍን ነው። ግን በጣም አሪፍ አሪፍ ልጆች አሉ። እዚህ ከመጣን በኋላ ያየናቸው genre ኣችንም ይለያያል። Genre ኣችን የምንሰራቸው እንትኖች ይለያያሉ ምናምን።
ስለዚህ ማለት አሸንፋለሁ ብዬ ነው የማስበው። ግን ለሁሉም መልካም እድል። በጣም ጎበዝ ጎበዝ ልጆች ናቸው ያሉትና ለሁላችንም መልካም እድል። በፋና ላምሮት ሳይሆን በህይወት ከሙዚቃ መውጣት አልፈልግም። እንድትወጪም አይፈቅድልሽም። አንዴ ከገባሽበት በኋላ ምንም አይነት challenge፣ ምንም አይነት struggle ቢኖር አትወጪም። በቃ የሆነ አይነት የሆነ ልክፍት ነው ልበለው፣ እንደዛ አይነት ነገር ነው። ትልቅ ነገር ነው የማስበው። በጣም ማለት ሁሉም ሰው ለራሱ ትልቅ ነገር ነው የሚፈልገው። Of course ግን ትልቅ ነገር ሰርቼ እንደዚህ የራሴን ስራዎች እንትን ብዬ ምናምን ብዙ ነገር አስባለሁ። ፋና ላምሮት ማሸነፍን አስባለሁ። ከዛ ደግሞ የራሴን ስራዎች መስራትን አስባለሁ። ከእግዚአብሔር ጋር ብዙ ነገር አስባለሁ። ይህች አጋጣሚ በአንድ አገናኝታን የፍቅርን ሸማ ደርባ ጎናጽፋ፣ ሆኖም ሳናስበው ጊዜው በመሆኑ በቃ ተለያየን፣ መሪር ነው ሐዘኑ። ወጣቱ ዘንጣፋዬ ደህና ሰንብት አበባዬ፣ ፊቴ ታጠበል በእምባዬ።
እሺ፣ ስሜ ገረመው ገብረ ጻዲቅ ይባላል። ተወልጄ ያደግኩት እዚሁ አዲስ አበባ 4 ኪሎ ሰፈር ነው። ያው እንግዲህ በአጋጣሚ ሆኖ ፈርሶ ተለያይተናል። ያው እንግዲህ በየአጋጣሚዎች እንገናኛለን። ያው የሙዚቃ ህይወት አጀማመሬ ያው መጀመሪያ ላይ ህጻናትና ወጣቶች ቲያትር ነው። መጀመሪያም ስጀምር ሙዚቃን የጀመርኩት ህጻናትና ወጣቶች ቲያትር ለረጅም ጊዜ በጣም ብዙ እዛ በብሔር ብሔረሰብ ሙዚቃዎችና ያው የልጆች ሙዚቃ በመስራት ነው ያደግነው። ያው ከዛ ባሻገር ስንወጣ የሌሎችን ተክተን እንወጣለን። ከዛ በወጣን ባሻገር የራሳችን በየቦታው ክለብ ውስጥ እየተዘዋወርን መስራት ጀመርን። ያው የምታየው feedback ጥሩ ነው። ስራዎች እንድንሰራ ያበረታታናል፣ እንሰራለን። ረጅም ጊዜን ግን ያሳለፍኩት ከዛ ከህጻናት ከወጣሁ በኋላ ወደ ክለብ ነው የገባሁት። ያው ክለብ ስጀምር የበአታ የባህል ምግብ አዳራሽ እዚህ ሩዋንዳ አካባቢ ነበረ። እዛ ነው የጀመርኩትኝ። ከዛ ባሻገር አሁን ዩዳ አቢሲኒያ ሳር ቤት እየሰራው እገኛለሁኝ። ይህንን ይመስላል ሙዚቃ። የፋና ላምሮት ውድድርን በጣም ነው የምከታተለው። እንደውም በጣም የሚገራርም ነገሮች ስትሰሚ ምን ነው እኔም እዛ ሄጄ ይህንን አጋጣሚ አግኝቼ በሰራው እል ነበረ። ያው እንደ እግዚአብሔር ፈቃድ ሆኖ አሁን ይኸው አልፍ ያለውኝ ከጓደኞቼ ጋር ተቀላቅያለሁ። ከሚገርመው ነገር ግን ይሄ እስካሁን ከነበሩት ምዕራፎች በጣም ከባድ ምዕራፍ ይሆናል ብዬ የማስበው ይሄ ነው። ምክንያቱም እስካሁን ከነበረው ቢያንስ እንኳን የሙያ አጋሮቼ አሁን ሴቶች ራሱ በዛ ብለዋል። ይሄ አሪፍ ነገር ነው። ያው እኛ ብንበልጥም እነሱም ብዙ ናቸው። ግን ያንን challenge እነሱም ተወጥቶ እኛም ደግሞ ከእነሱ ጋር ተጋግዘን የተሻለ ነገር እናመጣለን የሚል ግምት አለኝ። ለሁላችንም እንግዲህ እግዚአብሔር መልካም ያጋጥመን ነው የምለው። ቆሜ ልመርቅሽ ተቀቢኝማ ሕይወት መርቀሽ ሰተሽኝ እኔማ ይህ ቀረኝ የምለው የሚቆጭ ባለም ኢትዮጵያ እድሜ ላንቺ ያላየሁት የለም። አንገትሽ ራስሽን ችሎ ልየውና ማግስቱን ይውሰደኝ አስር ሞት ይምጣና ትንቢትሽ ይፈጸም ከመሬት ጠብ አይበል ከአጽናፍ እስከ አጽናፍ ገድልሽ ይንበልበል ሰንደቅሽ ከፍ ይበል ይቁም ለዘላለም ሰላም ጥጋብ ደስታ ይታይብሻል።